አደረግናችሁ? ባንዲራ ብንይዝ እኮ ሰማይ ላይ ያለ ቀስተ ደመና ነው። ወዴት እንጣለው? አረንጓዴ፣ ቢጫ፣ ቀዩ። ስለዚህ ዛሬ የተሰዉት ባንዲራውን ወዴትም አንጥልም፣ እንሞትለታለን። የኦርቶዶክስ አርማ ሰማይ ላይ የተሳለ ነው። የእመቤታችን መቀነት ነው። የኖህ ቀስተ ደመና የቃል ኪዳን ምልክት ነው። እነ አቡነ ጴጥሮስ እነ አቡነ ሚካኤል የሞቱለት፣ እነ ምኒልክ አድዋ የዘመቱለት ነው። ስለዚህ ብዙ አካላቸው የጎደሉ አሉ ሕክምና ላይ፣ እንደገና ደግሞ የታሰሩ አሉ። በአስቸኳይ በማዕተባቸው ምክንያት የታሰሩ ወንድሞቻችን እንዲፈቱ እንፈልጋለን። አሁን ሳንወስን ያለፍነው ሰማዕታቱ የተሰዉት ወንድሞቻችን ስመኘው ዘውዱ ወይም ኃይለ ሚካኤልና ሩፋኤል ሰማዕቶቻችን እነሱ ቅድስት አርሴማና ቅዱስ ጊዮርጊስ ናቸው ለኛ። ስለዚህ በፍጹም በተአምር ባንዲራችንን ከቤተ መቅደስ ጉልላት ላይ አናወርድም። ሰው ቤተ እግዚአብሔር ሲመጣ ክርስቶስንም ያያል፣ ባንዲራውንም ያያል። እውነት ውሸት? ባንዲራችን አንተ እኛ ኦርቶዶክሳውያን የሀገር ስጋት አይደለንም፣ የመንግስት ስጋት አይደለንም፣ የፖለቲካ ካድሬም አይደለንም። ተሹሞ ማንም ሿሚ ሻሪ የሌለበት ያለ የነበረ የዘላለማዊ ንጉሥ የኢየሱስ ክርስቶስ መንግስት ሰባኪዎችና ተከታዮች ነን። የምትሰሙኝ ካላችሁ የመንግስት አካላት በውስጣችሁ ህዝብን እንዲጠብቁ በተሰጣቸው መሳሪያ፣ ወገናቸውን እንዲያገለግሉ በተሰጣቸው አርማና ስልጣን የራሳቸውን ወገን የሚገሉትን መንግስት በአስቸኳይ እርምጃ እንዲወስድና በቃችሁ እንዲልልን በዚህ አጋጣሚ ለማሳወቅ እንፈልጋለን።
አምላክ አሜን። ስለ ሁሉም ነገር ማን ይመስገን? ማን ይመስገን? ኃይላችን ማን ነው? ጉልበታችን ማን ነው? በእሳት ውስጥ አሳልፎ ለዚህ ያደረሰን ማን ነው? በሞት ያላጠፋን በመሰደድ ያበዛን እግዚአብሔር የተመሰገነ ይሁን። ስለዚህ ኦርቶዶክስ ምን ትሁን? ትከበር በሉ። ቤተ ክርስቲያን ትከበር። አሁን ላስተላልፍ የምፈልገው በአጭሩ እንግዳ ጠርቶ የቱሪስት መስህብ የሆነች እምዬ ኦርቶዶክስ 1 ሚሊዮን ሰው ጠርቶ ቤተ ክርስቲያን ግን ስትገደል ልጆቿ ሲታረዱ ማየት የጠሩትንም እንግዶች እንደ ማዋረድና እንዳለማክበር ነው። አሁን በፌስቡክ ገጻችን እንገልጠዋለን። አሁን ሳንወስን ያለፍነው ሰማዕታቱ የተሰዉት ወንድሞቻችን ስመኘው ዘውዱ ወይም ኃይለ ሚካኤልና ሩፋኤል ሰማዕቶቻችን እነሱ ቅድስት አርሴማና ቅዱስ ጊዮርጊስ ናቸው ለኛ። ስለዚህ እኛ የምንፈልገው አሁን አንደኛ በሰማዕታት ክብር ልክ 24 ሁለት ወንድሞቻችን እንደተሰዉት እነሱም በሰማዕታት ክብር አሁን አስከሬናቸው አልተሰጠም። እንግዲህ ለምን እንደተዘገየ አናቅም። ሲሰጥ ግን እናሳውቃለን። ሁላችንም ጫፍ እስከ ጫፍ ዳር እስከ ዳር ወጥተን ሰማዕቶቻችንን ሰማዕታቱን እናከብራለን። አናከብርም? አንደኛ ይሄ ነው። ሁለተኛ እናት አባት የሚጦሯቸው አላቸው። አንዱ ከክፍለ ሀገር የሞተው ይሄ ሩፋኤል ጥምቀት ሊያከብር መጥቶ ነው እዚህ የተሰዋው። ስለዚህ የዚህንም ወንድም በሰማዕትነት የእሱን ቦታ ቤተሰቦቹንም አውቆ ማረፍ ባለበት ቦታ ላይ ወኪል ልከንም ቢሆን እዚህም ማረፍ ካለበት ከወንድሙ ጎን ማረፍ ካለበት የእሱንም ስነ ስርዓት እንድናደርግና ወንድሞቻችን ቤተሰቦቻቸው የሚጦሯቸው ናቸው ልጆቹ። እናት አባታውን ጧሪ ቀባሪያቸውን አጥተዋል። ስለዚህ ይሄንን የሚመለከተው ክፍል አንድ ኃላፊነት እንዲወስድ፣ እምቢ ካሉም እኛ ተባብረን አንድ ነገር እናደርጋለን። ሰማዕታቶቻችንን ቤተሰቦቻቸውን ጭምር ክብር እንሰጣቸዋለን፣ ከጎናችሁ ነን እንላቸዋለን። ሌላው ሶስተኛውና ትልቁ ነጥብ ብዙ አካላቸው የጎደሉ አሉ ሕክምና ላይ፣ እንደገና ደግሞ የታሰሩ አሉ። በአስቸኳይ በማህተባቸው ምክንያት የታሰሩ ወንድሞቻችን እንዲፈቱ እንፈልጋለን። አራተኛ ከአሁን በኋላ ይሄ ህዝብ ወደ የቤቱ ሲሄድ አካባቢው ላይ ያሉ ወጣቶች እየታደኑ የሚታሰሩ ከሆነ ትግላችንን አናቆምም፣ ከጎናቸው ነን። የመንግስት አካላት የተዋሕዶ ልጆችን አትንኩ፣ እኛ እናንተን አልነካንም። ምን አደረግናችሁ? ባንዲራ ብንይዝ እኮ ሰማይ ላይ ያለ ቀስተ ደመና ነው። ወዴት እንጣለው? አረንጓዴ፣ ቢጫ፣ ቀዩ። ስለዚህ ዛሬ የተሰዉት ባንዲራውን ወዴትም አንጥልም፣ እንሞትለታለን። የኦርቶዶክስ አርማ ሰማይ ላይ የተሳለ ነው። የእመቤታችን መቀነት ነው። የኖህ ቀስተ ደመና የቃል ኪዳን ምልክት ነው። እነ አቡነ ጴጥሮስ እነ አቡነ ሚካኤል የሞቱለት፣ እነ ምኒልክ አድዋ የዘመቱለት ነው። ስለዚህ በፍጹም በተአምር ባንዲራችንን ከቤተ መቅደስ ጉልላት ላይ አናወርድም። ሰው ቤተ እግዚአብሔር ሲመጣ ክርስቶስንም ያያል፣ ባንዲራውንም ያያል። እውነት ውሸት? ባንዲራችን አንተ ከዚህ ውጪ ታስረው ያሉ ወንድሞቻችን በአስቸኳይ እንዲፈቱ ተናግሬያለሁ። እንዳጠቃላይ ግን አሁን ከዚህ ደግሞ ስትወጡ ማድረግ ያለባችኋል። መከራ እኛን አያጠፋንም። እመቤቴን ያበረታናል፣ ያጠነክረናል፣ ያጀግነናል፣ ያጎብዘናል። 22 ላይ ተተኮሰ፣ 24 ላይ ተተኮሰ። ሁለቱ ወንድሞቻችን እነ ሚሊዮን ተሰዉ። ግን አርሴማና ገብርኤል ቤተክርስቲያንን ተክለውልን አለፉ። እነዚህ ወንድሞቻችን ደግሞ ዛሬ የተሰዉት ደግሞ ይሄውና ጥምቀት በ11 በ12 ነበረ። ይሄው ሶስተኛ ጥምቀት ጨምረውልን ታሪክ ጽፈውልን አለፉ። እኛ ኦርቶዶክሳውያን የሀገር ስጋት አይደለንም።
የመንግስት ስጋት አይደለንም። የፖለቲካ ካድሬም አይደለንም። ተሹሞ ማንም ሿሚ ሻሪ የሌለበት ያለ የነበረ የዘላለማዊ ንጉሥ የኢየሱስ ክርስቶስ መንግስት ሰባኪዎችና ተከታዮች ነን። እኛ ለጸጥታ፣ እኛ ለሰላም መደፍረስ፣ ብጥብጥ አንፈልግም። እናንተ ናችሁ ባዶ እጁን ያጨበጨበ እየዘመረ ያለ ሰው ላይ መተኮስ ምን ማለት ነው? ልትጠብቁን ዙሪያችን ከባችሁ በዓላችን ልታከብሩ ይገባል። ምክንያቱም ኦርቶዶክስ ሀገር ናት ካላችሁ ሀገራችሁን ኦርቶዶክስን አክብሯታ። ለምን ታዋርዷታላችሁ? ለምን ትገሉናላችሁ? ለምን ታጥሯታላችሁ? በአጠቃላይ ትግሉ በአስለቃሽ ጭስ በጥይት የሚቆም አይደለም። እናንተ ገለን እንጸድቃለን ስትሉ እኛ ሞተን ለመጽደቅ ዝግጁ ነን። እንደ አጠቃላይ ስንሄድ አሁን አንድ ላይ የሆነ ክፉ ቢናገርም የባሰ ደግሞ ወንድሞቻችንን አሁንም ደም ለማፍሰስ ኦርቶዶክሳውያን ብጥብጥ አስነሱ ለማለት ወደ ሌላ አጀንዳ ለመቀየር ለሚፈልጉት በር አትስጡ። ሰላማዊ ትግላችንን እንቀጥላለን። እዚህ ውስጥ የተኮሰ የለም የተተኮሰበት እንጂ፣ የገደለ የለም የተገደለ እንጂ፣ የሰደበ የለም የተሰደበ እንጂ፣ ያስለቀሰ የለም ያለቀሰ እንጂ። እኛ መገፋትን አንፈራም፣ መግፋትን ግን እንፈራለን። ግን ወደፊት ስትገፉን ወደቅን፣ ግን መንገድ አጋመስን። እኛ የምንበዛ የምንበረታ የምንጠነክር ነን። እና የተዋህዶ ልጆች አሁን ስትሄዱ በየመንገዱ ተተናኩለው የበለጠ እኛን ለማጥቃት ይፈልጉ እጅ ለእጅ። እሺ፣ ሶስተኛውም ሰው ሰማዕት አሁን ሞቷል። ሆስፒታል የነበረ በሕክምና ሲረዳ ነበረ። ግድ የለም ግድ የለም፣ ተረጋጉ። ቆይ ቆይ፣ አሁን ማድረግ ያለብን ምንድን ነው? ቦታቸው ይነገረን። የፌስቡክ ገጻችን ተከተሉ፣ እዛ ላይ እናሳውቃለን። የሰማዕታት ክብር ተሰብስበን እንደ ቅዱስ መርቆሬዎስ እንደ ቅድስት አርሴማ የዘመናችን ሰማዕታት አክብረን እንሸኛለን። እሺ እሺ በሉኛ። በቃ ከዚህ ውጭ ግን እጅ ለእጅ ሁላችሁም ተያይዛችሁ ሂዱ። የምትሰሙኝ ካላችሁ የመንግስት አካላት በውስጣችሁ ህዝብን እንዲጠብቁ በተሰጣቸው መሳሪያ ወገናቸውን እንዲያገለግሉ በተሰጣቸው አርማና ስልጣን የራሳቸውን ወገን የሚገሉትን መንግስት በአስቸኳይ እርምጃ እንዲወስድና በቃችሁ እንዲልልን በዚህ አጋጣሚ ለማሳወቅ እንፈልጋለን። የተዋህዶ ወጣት እሳት ውስጥም መከራ ውስጥም ያልፋል። እኛ ከዚህ ስንነቀል ሰማይ የምንተከል፣ እዚህ ሲያጨልሙብን እዛ የምናበራ፣ እዚህ ስንሞት እዛ የምንኖር፣ ምድርን ስንቀማ ሰማይ የሚሰጠን ልጆች ስለሆንን ሁላችንም እንበርታ፣ እንጠንክር። የበለጠ ያበረታናል፣ የበለጠ ያጠነክረናል እንጂ ወደ ኋላ አንልም። ምናልባት የበቀደሙን አጀንዳ ለማስቀየር ከሆነ አይቻልም። መስቀል አደባባይን በቅርብ ቀን እንደምንረከብ 100% እርግጠኛ መሆን እሱ ላይ እየጮህን ነው። ጩኸታችን በጎንደር፣ በባህር ዳር፣ በጅማ፣ በወለጋ፣ በጋምቤላ ድምጻችን መስቀል አደባባይ ይከበር ነው። ሆሳዕና ከ3 ዓመት በኋላ የ40 ዓመት ጥያቄ ተመልሶ ካርታውን እንደተረከቡ አይታችኋል። እንረከባለን። ስለዚህ እኛ የሰው መብት አንነካም። ኦርቶዶክስ ሄዶ ሙስሊም ሲያከብር አይማታም፣ ድንጋይ አይወረውርም። ፕሮቴስታንት ሲያመልክ አይገልም፣ አይወረውርም። ታዲያ የእኛንስ በዓል ስናከብር ለምን የእኛ እንዲከበር አይደረግም? ለምንድን ነው እኛ ላይ ገዳይ? ለምንድን ነው እኛን እልክ የሚያስገባ ነገር? እንዘምር፣ ባንዲራችንን እንያዝ፣ እናክብር፣ እናንተም አክብሩን። ካለበለዚያ ግን የትም አያደርስም ይሄ አይነቱ አካሄድና ኦርቶዶክሳውያን ወገኖቼ ደስ ይበላችሁ። መርቆሪዎስን ድሮስ ዜናውን ሰማን አደለም? አነበብን ገድሉን አደለም? ቅዱስ ጊዮርጊስን ገድሉን አነበብን አደለም? ሲነበብ ሰማን። ዛሬ ግን እነ ስመኘውን እነ ሩፋኤልን በዘመናችን ለማህተቤ ለተዋህዶ ብለው በታቦቷ ፊት በድንግል ማርያም ፊት ለክብርሽ እንቁም ብለው እየዘመሩ ወደ ሀገራቸው ሄዱ ታድለው። ፈጽም ያለው እግዚአብሔር ይስጥልን። በቅርብ ቀን እዚሁ ቦታ ላይ ወይብላ ማርያም እዚሁ ቦታ ላይ የሰማዕታቱን ዝክር ጧፍ በማብራት ተሰብስበን ስለነሱ እየዘመርን ትልቅ ጉባኤ እናደርጋለን። እሺ፣ እግዚአብሔር የተመሰገነ ይሁን።
እሺ።
ወትረ ኢይርሐቅ እማእከሌነ እማእከሌክሙ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። እግዚኦ መሐረነ። ስምዓነ አምላክነ ወመድኃኒነ።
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 እንደ
ቸርነትህ አቤቱ ማረን፣ አቤቱ ማረን። እንደ ስለምናተን ስማጸናተን መውደቅ አምላከ ብርሃን አምላከ ሰላም ትባርክ ዘንድ ሀገራችን
አባታችን
በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ
በመልአኩ በቅዱስ ገብርኤል ሰላምታ
ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት ሆይ
ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማይሰራ ኃጢአት እግዚአብሔር ይፍታ። የተወደዳችሁ
የሉም።
ሙተዋል ሲሉ ኖረን የሉም ጠፍተዋል ሲሉ በዝተን አለን እግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን።
አለን አለን። መንገድ ላይ እየዘመራችሁ
እየዘመራችሁ
ተዋህዶ
መኪና መኪና መኪና።
ለኦርቶዶክስ የማይገዛ ሕዝብና መንግስት አይኖርም። አንድነት ኢትዮጵያ ኢትዮጵያ አይተዋትም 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 ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ።